መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ሰላም ለእናንተ ይሁን ወገኖች፣ እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእግዚአብሔር ደግሞ ምሕረትና ቸርነቱ በዝቶልን በሕይወትና በጤንነት ጠብቆን እንደገና በዚህ ጊዜ ደግሞ በፊቱ እንድንገናኝ ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ እናንተም ስለ እኔም የእግዚአብሔር ስም የተባረከ ይሁን። ባለፈው ባያችሁት ቪዲዮ ላይ ስለሰጣችሁኝ አስተያየት፣ በግል ስላገኛችሁኝ ወንድሞች እህቶች እጅግ አድርጌ ማመስገን እፈልጋለሁ። ጌታ ኢየሱስ ይባርካችሁ። ምናልባት ደግሞ ያላያችሁ ያላወቃችሁ ካላችሁ በድጋሚ ለመናገር በዩቲዩብም ስለጀመረ በዩቲዩብም በፌስቡክም በሚመቻችሁ እንድትከታተሉት ማሳሰብ እፈልጋለሁ። ያው እግዚአብሔር እንግዲህ በአንድም ይሁን በሌላ መንገድ ይናገራል፣ ሰው ግን አያስተውለውም ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ደግሞ በእኔ በእህታችሁ የልቡን ፈቃድና ሀሳብ ይናገራል እና ሰምተን እንድንጠቀም ለሕይወታችን የሚጠቅመንን ነገር እንድንወስድ እንድንባረክበት ደግሞ አሳስባችኋለሁ። ጌታ ኢየሱስ ይባርካችሁ። ዛሬ ባለፈው የጀመርነውን የያዕቆብን ታሪክ እያጠናን አንዳንድ ሀሳቦች እግዚአብሔር ተናግሮናል። ዛሬ ደግሞ ሶስተኛውን ክፍል ይዤ ቀርቤያለሁ። ብዙ ወደ ባለፈው አልሄድም። ታስታውሳላችሁ፣ ያዕቆብ ከአጎቱ ከላባ ቤት መጥቶ ወደ ቤቴል ለመውጣት በሴኬም እንዳረፈ፣ በዛ ቦታ እንደገዛና ትንሽ መቆየት እንደፈለገ አይተናል። እግዚአብሔር ግን ወደ ቤቴል ነበር እንዲሄድ የተናገረው። እርሱ በሴኬም ቆየ። በሴኬም ደግሞ ጥሩ ያልሆነ ነገር፣ ምቹ ያልሆነ ነገር ነበረ። የአገሩ የአሕዛብ አለቃ ልጅ የያዕቆብ ልጅ ዲናን እንዳስነወራት ተመልክተናል። ከዛ ተነስተን ደግሞ እኔና እናንተ ወደ ተስፋ ቃላችን፣ ወደ እግዚአብሔር ሀሳብ፣ ወደ ቤተላችን መንገድ በጀመርን ጊዜ እግዚአብሔር ሂዱ ብሎን እያለ እኛን ያስቆመን ያዘገየን ነገር፣ ነውረኛ የሆነ ቦታ፣ ለእግዚአብሔር ሀሳብ የማይመች፣ ለተሰጠን ወይም ደግሞ ለተነገረን ዓላማ፣ እግዚአብሔር ላየልን ክብር የማይመጥን ነገር፣ በማይመጥን ሕይወት ውስጥ ብንኖር፣ በማይመች ሁኔታ ውስጥ ብንኖር፣ እግዚአብሔር የተመለከተውን ነገር ስለሚኖር ራሳችንን እየመረመርን በዛ ቃል እንደገና እያሰላሰልን እንድንሰነብት እና እንደገና በሚቀጥለው ጊዜ እንደምንገናኝ ተነጋግረን ነው ያኔ የተለያየ ነው። ስለዚህ I hope እኔ ራሴን እያየሁት ነበር። እግዚአብሔር ይመስገን ጌታ እየረዳኝ ነበር። እናንተም እንደዛ ታደርጋላችሁ ብዬ ተስፋ አደርጋለሁ። ዛሬ ዘፍጥረት ምዕራፍ 35 ከቁጥር 1 ጀምሮ ያዕቆብ ወደ ቤቴል ለመውጣት already ዝግጅት አድርጎ እንደጨረሰና ቤተሰቦቹን ሰብስቦ የተናገራቸውን ነገር በማንበብ እጀምራለሁ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ አላቸው። በዚህ ስፍራ ያዕቆብ እነሱም በእጃቸው ያሉትን እንግዶችን አማልክት ሁሉ በጆሮቻቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ እያለ ይቀጥላል። ከዛ በኋላ የያዕቆብ ልጆችና ያዕቆብ ማንም እነሱን ሊያሳድዳቸው እንዳልተከተላቸው፣ በዛ በከነአን ምድር ወዳለች ወደ ቤቴል እንደመጡ የሚቀጥለውን ክፍል ብናነብ በደንብ እናገኘዋለን። እና ምንድን ነው በዚህ ስፍራ ያዕቆብ የሚላቸው? ወደ ቤቴል ልንሄድ ነው፣ እግዚአብሔር ወደ ተናገረልን ልንሄድ ነው። ነገር ግን ከመሄዳችን በፊት በመካከላችሁ ያሉትን እንግዶችን አማልክት አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁን ለውጡ ይላቸዋል። በጣም የሚገርምና ደስ የሚል ነገር ነው። አሁን ያዕቆብ ከብዙ ሁኔታዎች ወጥቶ እግዚአብሔር ወደ ተናገረለት ወደዛ ወደ ተስፋ ቃሉ እየመጣ እንደሆነ በዚህ ክፍል እንመለከታለን። እና ወደ እግዚአብሔር ተራራ፣ ወደ እግዚአብሔር ሀሳብ፣ እግዚአብሔር ወደ ተገለጠልኝ ስፍራ ስሄድ፣ የእግዚአብሔር ፈቃድና ሀሳብ በሕይወቴ ተፈጻሚነት ወደሚያገኝበት፣ ጌታ ወደ ገባልኝ ተስፋ ስሄድ፣ አሁን እግዚአብሔር የማይፈልጋቸው ነገሮች አሉ በመካከላችን እያላቸው ነው ቤተሰቦቹን። ታስታውሳላችሁ፣ ራሄል የአባቷን ተራፊም ሰርቃ ይዛ መጥታ ነበር። ሌሎችም ሊኖሩ ይችላሉ። በእርግጥ መጽሐፍ ቅዱስ ላይ አልተገለጸም። እና ከዛ ደግሞ ልብሳችሁን ለውጡ፣ ንጹሐን ሁኑ፣ ከዛ በኋላ ወደ ቤቴል እንሄዳለን ይላቸዋል። በጣም ደስ የሚል ነገር በዚህ ስፍራ እንመለከታለን ወገኖች። ዛሬ more ስለ ያዕቆብ አይደለም፣ more ስለኛ ነው እንድናይ የምፈልገው፣ ስለኛ ነው። Maybe ጥቂት በርከት ያሉ ጥቅሶች ልናነብ እንችላለን። ከዛ ደግሞ ራሳችንን እንድናይ ነው በዚህ ስፍራ የበለጠ መናገር የምፈልገው። ምክንያቱም እግዚአብሔር ይህንን ሀሳብ በውስጤ ሲያስቀምጠው ያዕቆብን ታሪክ ለእናንተ ለመንገር እንዳልሆነ መቼም እናንተም ታውቃላችሁ። ምክንያቱም መጽሐፉ ሁላችሁም በእጃችሁ ነው ያለ። የያዕቆብን ታሪክ ለረዥም ጊዜ ሰምተነዋል፣ ተምረነዋል፣ ሰብከነዋል፣ አገልግለንበታል፣ እናውቀዋለን። ነገር ግን እግዚአብሔር ከዚህ ክፍል አውጥቶ ለእኛ ምን ሊናገረን እንደወደደ ነው እኔ ማሳየት የፈለኩት፣ እግዚአብሔርም የፈለገው። እና አሁን ወደ መጨረሻው፣ ማለትም ወደ መመለስ፣ ወደ ቤቴል መመለስ ላይ ስለደረስን በጣም focus የማደርገው በእኛ ጉዳይ ላይ ነው፣ ስለኛ ነው አንዳንድ ነገር እንድናይ የምፈልገው። ጌታ ኢየሱስ ይባርካችሁ። እና በዚህ ስፍራ ያዕቆብ በጣም የሚገርም ነገር ነው የሚናገራቸው። ንጹሕ ሁኑ፣ ልብሳችሁን ቀይሩ፣ እንግዶችን አማልክት አስወግዱ። እግዚአብሔር ይመስገን። ዛሬ እግዚአብሔር ለእኛ ይሄኛውን የለበስነውን ልብስ እንድንቀይር እንደማይናገረን ሁላችን እናውቃለን። ልባችንን እንድናነጻ፣ ውስጣችንን እንድናነጻ፣ እንድንቀይር። ምክንያቱም ዳዊት ምን ይላል በመዝሙሩ? መስዋዕትን ብትወድስ በሰጠሁህ ነበር፣ ነገር ግን የሚቃጠለው መስዋዕት አንተን ደስ አያሰኝህም። የእግዚአብሔር መስዋዕት ግን የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል ዳዊት። ክብር ለእግዚአብሔር ይሁን። የተሰበረና የተዋረደውን ልብ እግዚአብሔር አይንቅም። መስዋዕት ብትወድ ኖሮ መስዋዕት እሰጥህ ነበር ይላል ዳዊት። ነገር ግን የሚቃጠለው መስዋዕት አንተን ደስ አያሰኝህም። ዛሬ አንተን ደስ የሚያሰኝህ የተሰበረ ልብ ነው፣ የተሰበረ መንፈስ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች፣ ስለ ራሳችን ነው ዛሬ በጣም የምናገረው ብያችኋለሁ። ጌታ የሚናገረን እና ንጹሕ እንድንሆን፣ ልባችንን እንድናጠራ፣ እግዚአብሔር ወዳየልን ከፍታ፣ እግዚአብሔር ወደ ተናገረልን ወደ ተስፋ ቃላችን ለመውጣት፣ የእግዚአብሔር ፈቃድ በሕይወታችን እንዲፈጸም፣ በረከታችንን ለማግኘት፣ የተስፋ ቃላችንን ለመውረስ እንድንችል በብዙ ጎዳናዎች ውስጥ አልፈናል ከያዕቆብ ጋር። እርግጠኛ ነኝ ያዕቆብ እንዳለፈ በብዙ በማይመች ሁኔታ ሁላችንም በእንደዚህ አይነት ሁኔታ ውስጥ አልፈናል። ነገር ግን ሁልጊዜ መንከራተት የለም። ሁልጊዜ በዛ ውስጥ መኖር የለም። እግዚአብሔር ደግሞ ወዳየው መምጣት ደግሞ ግድ ነው። እግዚአብሔር ወደ ተናገረው ደግሞ መምጣት ግድ ነው። እግዚአብሔር በረከት ወዳለበት ደግሞ መምጣት ግድ ነው። ስለዚህ በዚህ ስፍራ ንጹሐን እንድንሆን፣ እንግዶችን አማልክት ከመካከላችን እንድናስወግድ፣ ምንድን ነው ዛሬ በልባችን ውስጥ የተሰወረ፣ የተደበቀ፣ በቤታችን በጓዳችን ውስጥ የተደበቀ፣ እግዚአብሔር የማይከብርበት፣ እግዚአብሔር የማይወደው፣ ደስ የማይሰኝበት ነገር፣ እርም የሆነ ነገር ወገኖች፣ እስራኤል ታስታውሳላችሁ፣ ወደ ተስፋ ምድራቸው ወደ ከነአን እየተጓዙ በአንድ ቦታ ሲደርሱ ከዚህ ቦታ ምድሩ ላይ ያሉትን አሕዛብ ትወጋላችሁ፣ ከተማይቱን ታጠፋላችሁ፣ ከዛ ግን ምርኮ አድርጋችሁ ምንም ነገር አትወስዱም አላቸው ይላል እግዚአብሔር። እና እነሱ ግን አንድ ሰው ግን አካን የተባለ ሰው ሁላችን እናውቀዋለን። አየ፣ የሰናኦር ካባ ይላል። አየሁት፣ ተመኘሁት፣ ወሰድኩት፣ በድንኳኔ ውስጥ ደበቅኩት ነው ያለው መጨረሻ ሲነገር። እና እግዚአብሔር ምን አለ? ምን አደረገ? እሱ ይሄንን ባደረገ ጊዜ ለውጊያ ወጡ እና ተሸንፈው መጡ። እና ኢያሱ በምድር ላይ በግንባሩ ተደፋ። እግዚአብሔር ሆይ ለምን ዛሬ ተሸነፍን? ለምን ይሄ ነገር ሆነ? ሲል no no ተነስ፣ በግንባርህ ለምን ትደፋለህ? አትጩህ፣ ተነስ አለው እግዚአብሔር። እስራኤል እኔ ካዘዝኩት መንገድ ተመልሷል አለው። በዛን ጊዜ ባነበው በጣም ረዥም ስለሚሆን ነው እንዲሁ ምነግራችሁ። እና በዛን ጊዜ እግዚአብሔር እስራኤል በድሎኛል፣ የተናገርኩትን ነገር ተላልፏል አለ። እና ፍተሻ ባደረገ ጊዜ ኢያሱ መጨረሻ አካን የተባለ ሰው ተገኘ እና ያደረገውን ተናገረ። አሁን እንዳልኳችሁ እንደወሰደ፣ እንደሰረቀ፣ እንደደበቀ። ያንን ግን ምን ብሎት ነበር እግዚአብሔር? እርም ነው፣ እንዳትነኩ፣ ከዚህ ለእናንተ ምንም ነገር እንዳትወስዱ ብሏቸው ነበር። እና በዛ ሰው ምክንያት ብዙ ሺህ ሕዝብ ከእስራኤል ወገን በጦርነቱ እንደተመታ፣ እንደተሸነፈ፣ እስራኤል እንደተጨነቀ፣ ኢያሱ እንደተጨነቀ በዛ ክፍል መጽሐፍ ቅዱስ ይነግረናል። እና ዛሬ እንደ አካን ወገኖች በሴኬም ያዘገየን፣ በነውረኛ ቦታ ያስቀመጠን፣ በቃ ውስጣችንን በቃ እንዳንነቃ ያደነዘዘን ነገር ወገኖች፣ ትናንት እግዚአብሔር በሕይወታችን ተገልጦ ብዙ የተስፋ ቃል ሰጥቶን ከእግዚአብሔር ጋር ባለፈው እንዳየነው በመጀመሪያው ጊዜ እጅግ የሚገርም ህብረት ከእግዚአብሔር ጋር የተቀጣጠለ ነገር፣ ለወንጌል፣ ለእግዚአብሔር ቤት፣ ለቤተ ክርስቲያን የነበረን ቅናት፣ ያ ሁሉ ዛሬ ተወስዶብን ከዛ ካለፍንበት መንገድ የተነሳ በሴኬም በነውረኛ ነገር፣ እግዚአብሔር በማይወድ ነገር፣ ከአሕዛብ ጋር በተደበላለቀ ነገር በዛ ደግሞ ሆነን አሁንም ደግሞ እግዚአብሔር ወደሚለን ስፍራ ለመሄድ ከኛ ጋር የተጣበቀ ያልተለየ ንስሐ ያልገባንበት ነገር፣ ያልተውነው ነገር፣ ያልተቆረጠ ነገር ሁልጊዜ ሁልጊዜ እንቅፋት እየሆነን እንዳንራመድ፣ ሁለት ጊዜ ተራምደን ወደኋላ የሚመልሰን ነገር፣ ሶስት ጊዜ ተራምደን እንደገና ወደኋላ የሚመልሰን ነገር ምንድን ነው ወገኖች? በዚህ ሀሳብ ነው እኔ በጣም በእውነት ጌታ ረድቶኝ ራሴን እያየው ነበር ወገኖች። በእግዚአብሔር ፊት ራሴን እየመረመርኩ ነበር። ይሄ ዘመን ያለፈበት ትምህርት አይደለም። የእግዚአብሔር ቃል አይለወጥም። በዘመናት ሁሉ መካከል የእግዚአብሔር ቃል አይሻሻልም። በአንድ ስፍራ መጽሐፍ ቅዱስ ምን ይላል? በማርቆስ ወንጌል ምዕራፍ 16 ቁጥር ከ8፣ 8 ውስጥ ነው፣ መጨረሻው ላይ፣ የ8 መጨረሻው እንደዚህ ይላል። ጌታ ኢየሱስ ራሱን አሳልፎ ከሰጠ በኋላ፣ ከዛ ከመቃብር ከተነሳ በኋላ፣ ገና ከማረጉ በፊት የተናገረው ቃል ነው። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። ምን ይላል? የማይለወጠውን ቅዱስ ወንጌል። ይሄ ቅዱስ ወንጌል ወገኖች በዘመናት ሁሉ መካከል ተለውጦ አያውቅም፣ ተሻሽሎ አያውቅም። ስለዚህ እግዚአብሔር በዛን ጊዜ እንደዚህ ካለው ለያዕቆብና ለቤተሰቡ ዛሬም እንደዛ ይለናል። ዛሬም ልብሳችሁን ለውጡ፣ ዛሬም ልባችሁን ለውጡ፣ ዛሬም እንግዶችን አማልክት ከመካከላችሁ አስወግዱ፣ ከዛም ወደ ቤቴል ውጡ፣ ከዛም መሰዊያን አድርጉ ይላል የእግዚአብሔር ቃል። ለእኔና ለእናንተ ዛሬ የእግዚአብሔር ሀሳብ ይሄ ነው። ዛሬ የኛ ቤቴል ምንድን ነው? የኛ ቤቴል ቅድም እንዳልኳችሁ specific የሆነ ቦታ የለም። አሁን እግዚአብሔር ለእኛን የሚናገረን ከዚህ ምድር ተነስታችሁ እዚህ ምድር ሂዱ አይደለም የሚለን፣ ነገር ግን ወደ እኔ ሀሳብ፣ ወደ ልቤ ሀሳብ ኑ ይለናል እግዚአብሔር። የእግዚአብሔር የልቡ ሀሳብ እኔ እንደተረዳሁት፣ እግዚአብሔር እንዳስረዳኝ፣ የእግዚአብሔር የልቡ ሀሳብ ወገኖች እዚህ መጽሐፍ ውስጥ ነው ያለው። እዚህ መጽሐፍ ቅዱስ ውስጥ ነው ያለው። እግዚአብሔር አንዳንድ ጊዜ እየመጣ በህልም ወይ በራእይ አይደለም የሚናገረን። ሁልጊዜ በጠዋት በማታ በቃሉ ግን እግዚአብሔር ይመራናል፣ እግዚአብሔር ይናገረናል። ስለዚህ የልቡ ሀሳብ እዚህ መጽሐፍ ውስጥ አለ። ዛሬ የምንመለሰው ወደዚህ መጽሐፍ ነው። ወደዚህ ወደ ልቡ ሀሳብ ነው። ወደዚህ ወደሚመራን። ምን ይላል የእግዚአብሔር ቃል? ኢሳይያስ 48:17 ላይ የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ ይላል። የሚገርም ቃል ነው። የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ ይላል። ኢሳይያስ 48:17። ስለዚህ ወገኖች፣ ማን ነው እየመራን ያለ ዛሬ? ራሳችን በራሳችን ወይስ ሌሎች ሰዎች? እግዚአብሔር ግን እኔ ልምራችሁ እያለን ነው። እኔ ልምራ፣ እኔ ልምራሽ፣ እኔ መንገድሽን ላሳይሽ፣ የምትሄድበትን መንገድ እኔ ላሳይህ፣ የሚረባህን ነገር ደግሞ እኔ ላስተምርህ እያለን ነው እግዚአብሔር። ወገኖች፣ እግዚአብሔር ቢመራን ይሻለናል። እግዚአብሔር ሲመራን ፍጻሜ አለን። ምን ይላል በኤርምያስ 29:11 ላይ? ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ ነው እንጂ፣ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ አይደለም። እደግመዋለሁ። ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ አይደለም። ሃሌሉያ። እግዚአብሔር ሁልጊዜ ለእኔና ለእናንተ የሚያስበው መልካም ሀሳብ ነው። ፍጻሜና ተስፋ ያለው ሀሳብ ነው። ሃሌሉያ፣ ሃሌሉያ። መንገድ ላይ የሚያስቀር ሀሳብ እግዚአብሔር ለእኔና ለእናንተ የለውም ወገኖች። ፍጻሜና ተስፋ ያለው ሀሳብ። ክብር ለእግዚአብሔር ይሁን። ደግሞ ለእኛ የሚያስበውን እሱ ያውቃል፣ አባታችን ስለሆነ ወገኖች። ስለዚህ ዛሬ እግዚአብሔር እንዲመራን እንፍቀድለት ወገኖች። እግዚአብሔር ወደ ተናገረልን፣ እግዚአብሔር ወዳየልን፣ እግዚአብሔር ትሆናላችሁ ወዳለን፣ ይሄ መጽሐፍ ወደ ነገረን፣ ቅዱስ ቃሉ ወደ ነገረን፣ ይሄ የህይወት እስትንፋስ ያለበት የእግዚአብሔር እስትንፋስ የሆነ ይሄ ቃል ወደ ነገረን፣ እግዚአብሔር ወደ ተናገረን፣ ወደ ጌታ ስንመጣ ጌታን ስናውቀው እግዚአብሔር ወደ ነገረን፣ ወደ ልቡ ሀሳብ፣ ወደ መጀመሪያው ሀሳቡ፣ ወደ ዘላለም ሀሳቡ እንድንመጣ እግዚአብሔር ይምራን ወገኖቼ። ስለዚህ የልቡ ሀሳብ እዚህ መጽሐፍ ውስጥ አለ እና ወደዚህ ሀሳብ እንመለስ፣ ወደ ልቡ ሀሳብ እንመለስ፣ ወደዚህ መጽሐፍ እንመለስ ወገኖች። ሁሉም ነገር ከዚህ መጽሐፍ የሚወጣ ነው። ሁሉም ሀሳብ ከዚህ መጽሐፍ የሚወጣ ነው። ራሱን መጽሐፉን original ኡን ግን ስናገኘው original ኡን ሀሳብ እናገኘዋለን ወገኖች፣ ያልተከለሰውን፣ ያልተበረዘውን። አዎ፣ በሰዎች እግዚአብሔር አይናገርም እያልኩ አይደለም። ነገር ግን ከሁሉ በላይ ልናስቀድመው የሚገባን ግን ይሄንን መጽሐፍ ማጥናት፣ ሁልጊዜ ማየት፣ ሁልጊዜ ማንበብ፣ ሁልጊዜ ከዚህ መጽሐፍ ጋር ህብረት እንድናደርግ አሳስባችኋለሁ። እግዚአብሔር በልቤ የሚያስቀምጠው ይሄንን ነው ወገኖች። እናንተም እንደምታምኑበት እርግጠኛ ነኝ። ስለዚህ እግዚአብሔር ዛሬም ይመራናል። ቅድም እንዳነበብኩላችሁ ይህንን የማይለወጥ ወንጌል በእጃቸው ላከው ይላል። ይሄ ወንጌል አይለወጥም፣ አይሻሻልም። በዘመናት ሁሉ መካከል ትናንት ከተናገረ ዛሬም ይናገራል። ትናንት ከሰራ ዛሬም ይሰራል። ወገኖች፣ ክብር ለእግዚአብሔር ይሁን። ስለዚህ ወገኖች፣ በዚህ ክፉ ዘመን፣ በዚህ የሚያስጨንቅ ዘመን እግዚአብሔር ይምራን። ለምን? ፍጻሜና ተስፋ ስለሚኖረን፣ መንገድ ላይ ስለማንቀር። ክብር ለእግዚአብሔር ይሁን። ይህንን መጽሐፍ ስንከፍተው ወገኖች ነገራችን ይከፈታል። እኔ በህይወቴ ዘመን ያየሁት ይሄንን ነው። መጽሐፉን ስከፍተው ነገሬ ይከፈታል። መጽሐፉ ከተዘጋ ነገሬ የተዘጋ ይሆናል። አይገርማችሁ? ስለዚህ መጽሐፉን እንክፈተው፣ ነገራችን ይከፈታል። የብርታታችን ምስጢር ከዚህ ጋር መሆናችን ነው ወገኖች። እኔ በህይወቴ የተማርኩትን ጭምር ነው የምነግራችሁ። ባለፈውም ነግራችኋለሁ። የብርታቴ ሚስጥር ይሄ መጽሐፍ ነው። በቃ የሚገርመው ነገር ከዚህ መጽሐፍ በራቅኩ ጊዜ ውድቀቴን አውቀዋለሁ፣ ሽንፈቴን አየዋለሁ። የሚገርማችሁ ነገር ድላችን ያለው እዚህ መጽሐፍ ቅዱስ ውስጥ ነው። ኃይላችን ያለው እዚህ መጽሐፍ ውስጥ ነው። ማሸነፋችን ያለው እዚህ መጽሐፍ ውስጥ ነው። ጥበባችን ያለው እዚህ መጽሐፍ ውስጥ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወደ ሰማይ ወጥቶ ማን ያመጣልኛል አትልም ይላል መጽሐፍ ቅዱስ። ይህንን ቃል ወደ ምድር ወርዶ ማን ያምጣልኝ አትልም፣ ቃሉ በእጅህ ሆኖ ቀርቦልሃል ይላል የእግዚአብሔር ቃል። I hope እያንዳንዳችን ቤት ውስጥ አንድ አይደለም ከአንድ በላይ መጽሐፍ ቅዱስ አለ።
ነገር ግን ወገኖች፣ ይህንን መጽሐፍ እየከፈትን እንድናጠናው፣ ሁልጊዜ ከእግዚአብሔር ጋር በቃሉ ህብረት እንድናደርግ ጋብዛችኋለሁ። የእኛ ቤቴል ይሄ ነው ወገኖቼ። የልቡ ሀሳብ፣ ፈቃዱ ያለበት፣ ቃሉ ያለበት ነው የእኛ ቤቴል። ዛሬ እግዚአብሔር ወደዚህ ቃል እንድንመለስ ይፈልጋል። ወደዚህ ሀሳብ እንድንመጣ ይፈልጋል ወገኖች፣ እንድንበረታ፣ እንድንጠነክር። አንድ ቃል ባላነበውም እንዲሁ ሀሳቡን ልነግራችሁ እፈልጋለሁ። አብርሃም የተስፋ ቃል ተሰጠው ይስሐቅን እንደሚወልድ። ነገር ግን ቀኑ ረዘመ፣ ዓመታት አለፉ እና ተስፋ የቆረጠ ይመስላል። እርሱም ሳራም ለምን እኛ እያረጀን ነው፣ ስለዚህ መውለድ የምንችል አይመስለንም። እግዚአብሔር ደግሞ ከተናገረን በጣም ቆየ። አይ ነው ይፈትናል፣ ተፈተኑ። ስለዚህ ሁለቱም ተስማሙና ወደ አጋር እንዲገባ ተመካከሩ። ወደ አጋር ከገባ በኋላ የሚገርመው ነገር እግዚአብሔር ግን የተናገረውን አይረሳም። በራሱ ጊዜ በራሱ ሰዓት ነገሮችን ስለሚያደርግ መጣ ወደ አብርሃም። በዘፍጥረት 17:2 ላይ ምን አለው? እኔ ኤልሻዳይ ነኝ። ወደ አጋር ገብቶ እኮ ሌላ ልጅ ከወለደ በኋላ ነው። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን። እግዚአብሔር ይመስገን። ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ አለው ይላል። ወገኖች፣ ዛሬ ነገር አድክሞን ቢሆን፣ ነገር አሰልችቶን፣ ህይወት አድክሞን፣ ህይወት አሰልችቶን ቢሆን፣ እግዚአብሔር ግን የተስፋ ቃሉን ሊፈጽም በደጅ ነው ያለው። የተስፋ ቃላችንን ሊፈጽም በደጅ ነው ያለው። ሁኔታዎች ከመንገድ ያወጡናል። ሁኔታዎች ከሀሳቡ ያወጡናል ወገኖቼ፣ ያደክሙናል፣ ያሰለቹናል። በዚህ ጊዜ ይሄ ቃል ብርታት ይሆነናል። የብርታታችን ሚስጥር ያለው እዚህ ቃል ውስጥ ነው። የኃይላችን ሚስጥር ያለው እዚህ መጽሐፍ ውስጥ ነው። በእርግጠኝነት በህይወቴ ያየሁትን ነው የምነግራችሁ። በዚህ መጽሐፍ ውስጥ ታላቅ የሆነ ተስፋ አለ። የሚያበረታ ኃይል አለ፣ ጉልበት አለ፣ አቅም አለ ወገኖቼ። እግዚአብሔር በቃሉ ነው ዛሬ የሚገለጠው። ስለዚህ እግዚአብሔር ወደ ልቤ ሀሳብ ተመለሱ ይለናል። እለት እለት እንድትጠነክሩ፣ እለት እለት እንድትበረቱ፣ በፊቴ ቁሙ ይለናል በዚህ ቃል መሰረት ወገኖች። ስለዚህ ይህን እንድናስብ አበረታታችኋለሁ። ሀሳቤን እየጨረስኩ ነው። ምናልባት በዚህ ወቅት ሌላ ነገር መናገር አላሰብኩም። ያለንበትን ዓለም ያለችበትን ሁኔታ ሁላችን እናውቃለን እያንዳንዳችንም። ነገር ግን ወገኖች ስለዛ ማውራት ሁሉም ሚዲያ ሁሉ እሱን ነው የሚያወራው። እኔም ተጨማሪ እሱን ከማወራ ይህንን ልናገር፣ የእግዚአብሔርን ቃል። ወደ እግዚአብሔር ሀሳብ ስንመጣ፣ ወደ ቃሉ ስንመጣ፣ ወደፊቱ ስንመጣ ብርቱዎች እንሆናለን። የምንሰማው ሁሉ አያሸብረንም። የሚመጣው ሁሉ አያስደነግጠንም። አይ ነው እንደ ሰው ያስደነግጣል፣ ይገባኛል። ነገር ግን ይሄ ቃል ያቆመናል፣ አያፈርሰንም። ወገኖች፣ ህይወታችንን አያፈርሰውም። እምነታችን አይፈርስም። በቀላሉ የምንናወጥ አንሆንም። ምክንያቱም በዚህ ቃል ውስጥ ተተክለን የቆምን ስለሆንን ማለት ነው። ስለዚህ ወደ ልቡ ሀሳብ፣ ወደ እግዚአብሔር ሀሳብ እንድንመጣ፣ ወደዚህ ቃል እንድንመለስ፣ ቤቴላችን ይሄ ቃል ነው ወገኖቼ። የኛ ቤቴል ይሄ ነው። የእግዚአብሔር ድምፅ ነው። የእግዚአብሔር ቃል ነው። ሃሌሉያ። ወደዚህ እንድንመለስ አበረታታችኋለሁ። ጳውሎስ ለኤፌሶን ሰዎች እንደዚህ ይላቸዋል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላቸዋል። ወገኖቼ፣ ይሄ የምናየው የምንሰማው ሁሉ ነገር፣ በዘመኑ ያለው ሁሉ ነገር እጅግ በጣም ከባድ ነው። ለዓይን ሲያዩት፣ ለጆሮ ሲሰሙት፣ በተለይ እዚህ አገር ወገኖች በየመንገዱ ወጣ ስንል የምናየው ሁሉ ነገር እጅግ ከባድ ነው። ሌላ ቃል ከምጠቀም እንዲህ በዚህ ብለው ይሻላል። እጅግ ከባድ ነው። እጅግ ከባድ ነው። ሰው ከሰው ተራ ወጥቶ ነው የምንመለከተው፣ ከሰውነት ተራ፣ ከሰውነት ደረጃ ወጥቶ። ነገር ግን የእግዚአብሔር ቃል ይህ የመጨረሻው ዘመን ነው ይላል። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ይላል። ነገር ግን ያየነውን አይተን፣ የሰማነውን ሰምተን እንዳንረበሽ፣ እንዳንፈርስ፣ ግራ እንዳንጋባ፣ ተስፋ እንዳንቆርጥ፣ እምነታችን እንዳይጠፋ በዚህ ቃል ሁልጊዜ ልንበረታ ይገባል። ቀናችንን በዚህ ቃል ልንዋጀው ይገባል። ወራችንን፣ ዓመታችንን፣ ሰዓታችንን፣ ደቂቃችንን በዚህ ቃል እየዋጀን እንድንኖር እግዚአብሔር ይመክረናል ወገኖቼ። ይህንን ቃል ተናግሬ ጨርሳለሁ። ሉቃስ 24:32 ላይ አንድ ቃል አለ እና ምንድን ነው ሀሳቡ? ጌታ ኢየሱስ ከመቃብር ተነስቶ ገና አልተገለጠላቸውም። ሁለቱ ወደ ኤማሁስ መንገድ ተስፋ በመቁረጥ ይሄዱ ነበር ይላል መጽሐፍ ቅዱስ። እና እሱም አብሯቸው ከነሱ ጋር እንደ መንገደኛ ይጓዝ ነበር እና እነሱ የሚያወሩት ምንድን ነው? ያው ሁላችሁ ታውቃላችሁ። የሚገርም እኮ ነው። እኛ ተስፋ አድርገነው ነበረ ለእስራኤል፣ በቃ ተስፋ አድርገነው ነበር ይሄንን ሰው እና ገደሉት እኮ፣ ሰቀሉት የካህናት አለቆቻችን እያሉት ለራሱ ለጌታ ኢየሱስ ስለ ራሱ ያወሩት ነበር። እና አልሰማህም እንዴ? በቃልና በስራ ብርቱ ነበር፣ ብርቱ ነብይ ነበር፣ ኢየሱስን ሰቀሉት እያሉ ይነግሩታል። እኛ ግን በቃ ተስፋ አድርገነው ነበር ይቤዠናል ብለን። እና ጌታ ኢየሱስ ከነቢያት መጽሐፍ፣ ከብሉይ ኪዳን መጽሐፍት፣ ከሙሴ መጽሐፍት እየጠቀሰ እናንተ ልባችሁ ከማመን የዘገየ እያለ ይነግራቸው ነበር ይላል። እና እየነገራቸው እየሄዱ ያው ቤታቸው ሲደርሱ መሽቶብሃል፣ ግባ፣ እራት እንብላ አሉት ይላል። እና ማዕድ ከቀረበ በኋላ ቆርሶ ሲሰጣቸው ዓይናቸው ተከፈተ፣ እሱ መሆኑን አወቁት ይላል። አንድ ቃል ነው እዛ ውስጥ አሁን ልነግራችሁ የምፈልገው። ምን አሉ እነኚህ ሁለቱ ጌታን ሲከተሉ የነበሩ ደቀ መዛሙርት? እንደዛ ሲናገረን አሉ ልባችን ይቃጠልብን ነበር እኮ አሉ። ልባችን ይቃጠል ነበር አሉ። ወገኖች፣ ዛሬ ልባችሁን የሚያቃጥለው ነገር ምን ይሆን? ምንድን ነው ልባችንን የሚያቃጥለው? የምንሰማውን ነገር እናስተውል። የምናደምጠውን ነገር እናስተውል። የምናሰላስለውን ነገር እናስተውል። ምንድን ነው ልባችንን የሚያሞቀው? ምንድን ነው ልባችንን እያቃጠለው ያለ ነገር? ወገኖች፣ ይሄ ቃል በውስጣችን ሲሞላ እሱ ብቻ ነው በውስጣችን ሲነድ የሚውለው፣ ሲቃጠል የሚውለው። የዚህ ምድር ነገር ወገኖች፣ የዚህ ምድር የምንሰማው ሁሉ ነገር ልብን የሚያርድ ነው፣ ተስፋ የሚያስቆርጥ ነው፣ ወደኋላ ተመለሱ የሚያስብል ነው። የእግዚአብሔር ቃል ግን ወደ እግዚአብሔር ሀሳብ ይመራናል። ፍጻሜና ተስፋ ይሰጠናል። ፍጻሜና ተስፋ፣ ሃሌሉያ! የማይጠፋ ተስፋ፣ ሃሌሉያ! ምድር ላይ የማይቀር፣ መንገድ ላይ የማይቀር ተስፋ ይሰጠናል። ክብር ለኢየሱስ ይሁን። ስለዚህ ወደ እግዚአብሔር ሀሳብ እንመለስ እላችኋለሁ። ጌታ ኢየሱስ የተባረከ ይሁን። አንድ ቃል አንብቤ ጨርሳለሁ። ኢዮብ ምዕራፍ 22 ከቁጥር 21 ጀምሮ እንደዚህ ይላል። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነት ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትንም ከድንኳንህ ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። ሃሌሉያ። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል፣ ስእለትህንም ትሰጣለህ እያለ ይቀጥላል። ወገኖች፣ እናንተ አንብቡት። ረዥም ጊዜ እንዳላቆያችሁ ነው ፈጠን ፈጠን ያደረግኩት። አይኖ በጣም ሰፊ ሀሳብ ነው። እናንተን ግን በጸሎት ሆናችሁ ስታሰላስሉት፣ በእውነት በጽሞና ሆናችሁ ስታሰላስሉት እግዚአብሔር ሀሳቡን በይበልጥ እንደሚያሰፋላችሁ ተስፋ አደርጋለሁ። ጌታ ኢየሱስ ይባርካችሁ። በጽሞና ስለተከታተላችሁኝ ቃሉን እያሰላሰልን ለሚቀጥለው ጊዜ ደግሞ ጌታ ቢፈቅድና ብንኖር ከዚሁ በሚቀጥል ተጨማሪ ሀሳብ እንገናኛለን። ተባረኩ። ጌታ ይባርካችሁ። አሜን።